ቲናና ዳኒ እንግዲህ ትሁትን አግተው ሲያንገላቷት ብዙ ድብደባና ብዙ እንግልት አደረሱባት ማለት ነው። ዳኒ ሳይሆን ቲና ናት እንግዲህ እጅ እግሯን አስራ እየደበደበቻት የነበረው። አባባ ግን አውቀው ነበረ ዝም ያሉት፣ ምክንያቱም ትሁት ወደ ውጭ እንዳልወጣች ያውቃሉ። ነገር ግን ቲናና ዳኒ አንድ ላይ ቁጭ ብለው ስለ ትሁት እያወሩ ነበረ። ትሁትን እናግታትና ቤቱን እናስፈርመው፣ ቤቱን ከፈረመልን በኋላ ትሁትን እንለቃታለን እየተባባሉ ሲመካከሩ አባባ ሁሉንም ነገር ሰምተዋል። ከዛ በኋላ አባባ ቲናና ዳኒ እንዲጣሉ ካደረጉ በኋላ ቲናን አስለቀቋትና ፖሊስ ይዘው መጡ። ከዛ ቲና በፖሊስ ቁጥጥር ስር ውለዋል። እየደበደቧት እያለ እንግዲህ ፖሊስ ደረሰ ማለት ነው። በጣም ብዙ ነገር ነው ያደረሰችባት ቲና። በፌሮ ጀርባ ጀርባዋን እየመታቻት በጣም እንግልት አድርሳባታለች። ቲና ምን አይነት ከባድ ሰው እንደሆነች አላውቅም። ያሰብኩትን ነገር አላሳካልኩ አንቺ እያለሽ ቤት ውስጥ፣ ስለዚህ አንቺን ማስወገድ አለብኝ እያለች እንግዲህ ልጅቷ ላይ ድብደባ አድርሳ ነበረ። አባባም እንግዲህ ከአሁን በኋላ እኔ ሄጄ መፈረም አልችልም፣ አንተ በደንብ ስላልተሻለህ እቤት መቀመጥ አለብህ ብለው ረፍት ሰጥተውኛል። አይሆንም፣ እንደዛማ ሊሆን አይችልም፣ በጭራሽ አይሆንም ብላ ትሁት ማነች ቲና ፊቷን መንጨት ጀመረች። ምክንያቱም እሷ አባባ ከፈረሙላት በኋላ ከዛ ቤት ውልቅ ብላ እንድትወጣ ነበረ፣ አልተሳካላትም። ያን ንዴቷን ቲና ትሁት ላይ ተወጣችሁ። እኔ ቲና ካሰብኩትና ካቀድኩት ማንም ሊያስቆመኝ አይችልም። አንቺ ደግሞ ያለ ስራሽ በመንገዴ የገባሽ እንቅፋት ሆነሽብኛል። ዛሬ ግን ዋጋሽን አሳይሻለሁ ብላ እንግዲህ ልጅቷን በፌሮ ጀርባ ጀርባዋን እየመታቻት ከዛ በኋላ እንደ መታቻት ለዳኒ ስትነግረው አንቺ ቆይ ያምሻል እንዴ? ለምንድን ነው እንደዚህ የምታደርጊው? እንዳትመቻት አላልኩሽም ወይ? ቆይ ያዘንክላት ለምንድን ነው ማላዘንላት? ሰው ናት እኮ እንደዚህ አድርጊያት ብዬሻለሁ እንዴ? እናስደንግጣት ነው እንጂ አልኩሽ። ጤና የለሽም እንዴ አንቺ? ቆይ አሁንስ አበዛሽው ብሎ እንግዲህ ዳኒ በጣም ተቆጣ፣ በጣም ተናደደ። እሱም እንግዲህ ፍቅረኛውን ሲያወራ ቲና ሰምታ እንዴት በእኔ ላይ ይጫወትብኛል? እኔ ይሄ ሁሉ መስዋዕት እየከፈልኩ ያለሁት ለሱ ብዬ አይደለም ወይ? እንዴት እንደዚህ ያደርገኛል? ይሄ ውሻ እገለዋለሁ፣ ምን አደርገዋለሁ ስትል እንግዲህ ዳኒ ዘና ብሎት ደረጃ ላይ ቆሞ እንግዲህ ስልክ ፍቅረኛውን እያወራ አባባ ደግሞ ደብተር እያነበቡ ነበረ መጽሐፍ። ከዛ እሳቸው ዳኒ ላይ እየሳቁበት ዳኒ አባባን እየገላመጠ ወደ ቤት ተመልሶ ገባ። ከዛ በኋላ አንተ ውሻ፣ አንተ ማትረባ፣ እንዴት በእኔ ላይ ሌላ ሴት ታወራለህ? እኔ ለአንተ እንደዚህ ነኝ እንዴ? ለአንተ ብዬ አይደለ እንዴ ይሄ ሁሉ መስዋዕት የምከፍለው? እንዴት በእኔ ላይ ሌላ ሴት ታወራለህ? ስትል አንቺ ያምሻል እንዴ? ቆይ እኔ ከሌላ ሰው ጋር ማውራት አልችልም እንዴ ለአንቺ ስል? ቆይ አንቺ ምን ነሽ? አበዛሹ። አሁንስ ጠበቃ ቆምሽ እኮ በእናትሽ ወደዛ ጥግሽን ያዢ አላትና ጭራሽ ባንተን ብሶ ብላ እንዲህ በጥፊ አላሰችው ማለት ነው። እሱም ተናደድና በጥፊ ልደግመው ስትል እሱም በጥፊ ላስ አደረጋት። እንዴ ትናንትናማ የቡሄ ጅራፍ ነው ያደረጉትና በዛ ቅስፈት እንግዲህ እነሱስ እንደዛ ሲንገላቱ ሲማቱ አባባ በሉ እናንተ ተጫወቱ ብለው ቀስ ብለው ሄደው ትሁት ከተሰረችበት ፈቷት ሄደው ፖሊስ ይዘው መጡ ማለት ነው። ዳኒና ቲና እንግዲህ በፖሊስ ቁጥጥር ስር ውለዋል ማለት ነው። ምክንያቱም ከፍተኛ ጉዳት አድርሰውበታል ትሁት ላይ ማለት ነው። ያው እኔ እዚህ ነገር ውስጥ ፖሊስ እንኳን ወይ ለህግ እንኳን ብንቀርብ ቲና አንቺ አውቃለሁ ወንጀለኛ ነሽ፣ ግን እኔ እዚህ ውስጥ እጄ እንደሌለበት ነው ለፖሊስ የምናገረው። እያንዳንዱን ነገር ለእኔ ሳታሳውቂ ነው እያደረግሻለሽው። ያ ደግሞ በጭራሽ አላማችንን ልናሳካ አንችልም አያላት ማለት ነው። እሷ ደግሞ ምን ትንቦቀቦቃለህ ወንድ አይደለ እንዴ? ምንድን ነው እንደዚህ የሚያስፈራህ አለችው። ለምንድን ነው የማልፈራው? ህይወት እኮ ነው ያዝኩት። ያምሻል እንዴ ብሎ ዳኒ እንግዲህ ከዛ በኋላ አባባም ካሌብ ጋር ደውለው ካሌብ በቃ ቶሎና እነኚህ ሰዎች አልቻልኳቸውም፣ አዝማሚያቸው ከባድ ነው ሳይ፣ ስለዚህ እኔ ብቻዬን የምችለው አይደለም። አባዬ ሚስቴ እኮ እርጉዝ ናት፣ እኔ እሷን አልፈልጋትም፣ ልጄን ብቻ ነው የምፈልገው። ወደዛ ወንድ ወንድ ሽተት ያልተወለደ ልጅ ልጄ ነው ትላለህ እንዴ? ደግሞ እሱ ልጅህ አይደለም። ካሌብ እኔ መልህን ስማ ነግሬሃለሁ። አባዬ ልጄስ? ሰውዬ ምን ሆነሃል? አታበሳጨኝ ካሌብ፣ ልጄ ልጄ አትበል። እርግዝና ውስጥ እውነት ነው ወይ? ምን ሆነሃል? እሷ አውቃ እየተጫወተችብህ ነው። ሄዳ የውሸት ማስረጃ ከሐኪም ቤት አመታ ነው።
ያሳየች እንጂ እሷ ትክክለኛ እርጉዝ አይደለችም። ብትሆንም ደግሞ ልጁ ያንተ አይደለም። ስለዚህ እኔ አሁን ለጥብቅ ጉዳይ እፈልግሃለሁ ቶሎና አሉት። አባባም አባዬ ስራውስ? ሰውዬ ምን ሆነሃል? ስራውን ተወውና ና፣ ከዚህ ካስፈለገ ሰው እልክልሃለሁ ለስራው። ስለዚህ ቶሎ እንድትመጣ እፈልጋለሁ አሉት አባባ። እሺ በቃ አባዬ እንዳልክ ይሁን፣ እመጣለሁ፣ አሁን እመጣለሁ፣ ቶሎ በል አስቸኳይ ነው። ምንም ውሎ ማደር አያስፈልግም። የዚች ልጅ ነገር እንቋጨው በቃ። በዚህ ከቀጠለች እሷ ሌላ ነገር ታደርጋለች። እናም ቶሎ በል ትሁት ላይ ጉዳት ሳታደርስባት አለ። ከዛ በኋላ አባባ ወደ ቤት ተመለሱ። እነሱም ሁለቱ አፍ ለአፍ ገጥመው ሲዶልቱ አባባ ሁሉንም ነገር ሰሙ። ያለን አማራጭ መጀመሪያ ትሁትን በጸባይ እናናግራትና እምቢ ካለች ወደ ስራችን እንገባለን አለች ቲና። እሺ ጥሪያትና አዋሪያት አለ ዳኒ። ከዛም ቲና ትሁትን ጠራችና ትሁት እኔ ከአንቺ ጋር ምንም አይነት ችግር የለብኝም፣ ግን ደግሞ በምፈልገውና በመንገድ ላይ የገባሽብኝ አስቸገርሽኝ እና እባክሽን እኔ ካሌብን በጭራሽ አልወደውምም አላፈቅረውምም። ቲና ስለማይመለከተኝ ነገር እኮ ነው እየጠየቅሽኝ ያለው ምንድን ነው? ምን ለማለት ፈልገሽ ነው? ስትላትም ቲና ከዛ በኋላ ትሁት እባክሽን አንድ ነገር ብቻ አይደለምንሽ እኔ የምፈልገው እዚህ ቤት ውስጥ ንብረትና ገንዘብ ብቻ ነው። ስለዚህ እሱን እንዳሳካ አግዢኝ። በጣም ትቀልዳላችሁ እናንተ ቀልደኞች ናችሁ። እንደው ሲመስልሽ አሁን ቲና እኔ እንደው አባባን አባዬ ወደዛ አድርጌ አንቺን ማግዝሽ ይመስልሻል? መቼም አላደርገውም፣ ሕሊናዬም አይፈቅድልኝም። እባክሽን ትሁት እኛ የምንፈልገውን ነገር እናድርግና ከዛ ከዚህ ቤት ከህይወታችሁ ውልቅ ብለን እንወጣለን። እባክሽን። እቺ ሲጀመር ጸባይ አይወድላትም። በጥፊ እንዳላጠናግርሽ ብሎ እጁን ለመሰንዘር ተገደደ። ዳኒ ና ምታኛ አሳይሃለሁ፣ እኔ ላንተ እኮ አላንስም የወንክ የወንድ አልጫ ብላው ተነስታ ሄደች። በቃ አሁን ዳኒ በቃ አሁን ሳልወድ በግዴ ወደ ግዴ ወደ እንትን ወደ እርምጃዬ ልገባ ነው አለ ዳኒ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ያለው ደህና ነኝ። እንግዲህ ቲና ትሁት ላይ በጣም ትልቅ ጉዳት አድርሳባታለች። በፌሮ እንግዲህ እየደበደበቻት እስከ ዛሬ ላደረግሽኝ ሁሉ ዋጋ አስከፍልሻለሁ ትሁት፣ አንደኛ አልታዘዝም ትይኛለሽ፣ ሁለተኛ በማያገባሽ እየገባሽ እንቅፋት ትሆኝብኛለሽ፣ ሶስተኛ ደግሞ እኔ ከአባባ ጋራ ወረቀቱን እንዲፈርሙልኝ እዤ ሲሄድ አንቺ ለካሌብ ደወልሽ ለምን? እያንዳንዱ ነገር ዋጋ አስከፍልሻለሁ አለቻት። ስትፈልጊ ግደኝ እንጂ መቼም ከአንቺ ጎን አልቆምም ቲና፣ ያሰብሽውን በጭራሽ አይሳካልሽም አለቻት። እሺ እንደማይሳካልኝ አውቃለሁ፣ አንቺን ግን ገድዬሽ እንጂ ከዚህ ቤት ባዶ እጄን መውጣት አልፈልግም ብላ እንግዲህ ጀርባ ጀርባዋን በፌሮ እየመታቻት ከዛ በኋላ ወጥታ ሄደች ተናዳ። ከዛም አባዬ ቃል የገባህልኝን ነገር እንዳትረሳ። ምንድን ነው? ምን ነበር ቃል የገባሁልሽ የኔ ልጅ? አባዬ እንዴ ረሳሁት አትለኝም መቼም። አባዬ እባክህን ቤቱን በስምሽ አደርግልሻለሁ ብለኸኛል እንዴ? ኦ ብዬ ነበር እንዴ የኔ ልጅ። አሁንማ እኮ ከቤት እንዳልወጣ ማዕቀብ ተጥሎብኛል። ማን ነው ማዕቀብ የጣለብህ? ሰዎቹ ስራ መግባት አትችልም አንተ እረፍት ያስፈልግሃል ብለው ከዛሬ ጀምሮ እዚህ እንዳትደርስ ብለው እረፍት ሰጥተውኛል። እንደዛማ አይሆንም በጭራሽ ሊሆንም አይችልም አለች ቲና። እንዴት ነው የማይሆነው? ለዛውስ ምን አስደነገጠሽ አንቺ? ቆይ ይሄ ቤቱ ያንቺ አይደል እንዴ? አይ የኔና ያንተ ቤት ይለያያል። ምክንያቱም በስሜ አይደለም፣ እኔ ደግሞ በስሜ እንዲሆን ነው የምፈልገው። ከዛም አባባ ከት ብለው ሳቁ። እንዴ አባዬ ያስቃል እንዴ ያለችው፣ ኧረ በጣም በጣም ነው እንጂ የሚያስቀው የኔ ልጅ ቀላል ያስቃል እንዴ አላት አባባ፣ ነገሩ ስለገባቸው ማለት ነው። ከዛ በኋላ ዳኒ በጣም ተናደደና ወደ ትሁት ጋር አቀና። ሄደና ትሁት አፏን ፈታትና ከዛ ቲና ስሚ፣ ቤተሰቦችሽ የት እንዳሉ እናውቃለን፣ ግን እነሱን እያንዳንዳቸውን ሳንለቅምልሽ በስተቀር በፊት የምንልሽን ካደረግሽ አለች። ሂዱና እስቲ ወንድ ከሆናችሁ ውስጥ የፈለጋችሁትን አድርጉ። እነሱ ለእናንተ የሚያንሱ ከሆነ እኔ መቼም ትገሉኛላችሁ እንጂ ለእናንተ አልደግፍምም፣ ከእናንተ ጎን አልቆምም። ይሄው ነው መልሴ። አሁን ውጡልኝ አለቻቸው። ከዛም መልሶ አፏን አሰራትና ተመልሶ ወጣ። ዳኒ በጣም ተበሳጨ። ትዕግስቴን ተፈታተነችኝ እች ልጅ እች ልጅማ በቃ እኔም ሳልወድ በግዴ የሆነ ነገር እንዳደርጋት እየገፋፋችኝ ነው ሲል ዳኒ በንዴት ተናገረ። ከዛ በኋላ ቲና የእሷን ነገር ለኔ ተወው፣ አሁን የጀዝባ ሽማግሌ ብቻ አንድ ጊዜ ይፈርምልኝ እንጂ ያ ካሌብ ሳይመጣ፣ ካሌብ ከመጣ ደግሞ ሁሉም ነገር ይበላሻል። እኔ ምን እንደማደርግ ራሱ ግራ ገብቶኛል አሁንስ ብላ ቲና እንግዲህ በጣም እየተበሰጫጨች፣ ከዛም ዳኒ በቃ እስቲ ለማንኛውም አንቺ ተረጋጊ፣ ሁሉም ነገር ይስተካከላል። መቼ ነው የሚስተካከለው? እኔ ከዚህ ቤት ውስጥ በቃ ይቅርብኝና ሁሉም ነገር ውልቅ ብዬ መውጣት እፈልጋለሁ አለ ዳኒ። እንደዚህ ለፍቼ ለፍቼማ ባዶ እጄን አልወጣም አለች ቲና። እና ምን ልታደርጊ ነው? በጭራሽ እኮ ሊሳካልን አልቻልንም። ይሄ ሁሉ የትሁት ስራ ነው። እሷ እንቅፋት ባትሆንብን ኖሮ ይሄኔ ሁሉንም አስተካክለን ወጥተን ነበር ከዚህ ቤት ውስጥ። ነገር ግን ምንም ማድረግ አልቻልንም። በጣም ነው ማዝነው ቲና፣ ከዚህ የበለጠ እንኳን መራመድም ሆነ አልችልም አላት። ከዛም እዚህ ጋር ደርሼማ አልሸነፍም፣ እጅም አልሰጥም፣ እኔ ቲና ነኝ አሳያቸዋለሁ እያንዳንዱን ነገር እያለች ዛቻዋን ቀጠለች። ከዛም ዳኒ እንግዲህ አይምሮን ለማደስ ወደ ውጭ ወጣ ብሎ ስልክ አወራና ጓደኞቹን እባክህ እኔ ምን አይነት ጦስ ውስጥ እንደገባው አላቅም ጓደኛዬ፣ እቻ በጸሎት አስበኝና አንድ ጊዜ ያሰብኩትን ነገር አሳክቼ እንደወጣ ፈጣሪ ይርዳህ በለኝ አለ። ጭራሽ እኮ ፈጣሪ ይርዳህ በለኝ አለ። ለሰው ሀብት ንብረት ዘረፋ ፈጣሪ ይርዳኝ ይባላል። ከዛ በኋላ ተመልሶ ወደ ቤት መጣና ከቲና ጋር ትንሽ ቁጭ አለ። ቲና ትሁትን እንግዲህ ስታንገላታት ወደ ደረጃ ላይ ወጣና ስልክ እያወራ እንግዲህ ከፍቅረኛው ጋር የኔ ፍቅር ደህና ነሽ ወይ? አለው በቅርቡ እመጣለሁ እንገናኛለን። ብታይ ስራ እኮ busy አድርጎኝ ነው የኔ ፍቅር እመጣለሁኝ ምናምን እያለ እንግዲህ ሲሰቅስ አባባ ቆመው ይስቃሉ ከደረጃው ላይ እና ዳኒ ሲያያቸው ደብተራቸውን ይመለከታሉ። ዳኒ ደግሞ ወደዛ ፊቱን ዞር ሲል እሳቸው ዳኒን እያዩ በሳቅ ፍርስ ብለዋል። እና ከዛ በኋላ ዳኒ በጣም ተናደደና ስልኩን ዘግቶ ወደ ቤት ገባ። ለካ ዳኒ ስልክ ሲያወራ ቲና ሁሉንም ነገር ሰምታለች። የኔ ፍቅር ምናምን እያለ ሲያወራ ቦጋለች። ስልኩን ዘግቶ ወደ ቤት ሲመለስ አንተ ውሻ ለእኔ ይሄ ይገባኛል እንዴ? በእኔ ላይ እንዴት ነው ሌላ ሴት የምታወራው? አንተ እንዴት ብትንቀኝ ነው? በጣም በቃ ጭስ ሆነች፣ ተናደደች። አንቺ ስነ ስርዓት ያዢ፣ እኔ ስልክ አወራው ማለት ግዴታ ሴት ነች ማለት ነው? ሰምቻለሁ የኔ ፍቅር ምናምን ስትል እና ታዲያ ብልስ ምን ችግር አለው? ጭራሽ ትደግመዋለህ እንዴ? ማነች አንተ ፍቅር ንገረኝ አለችው። አልናገርም ቲና ስርዓትሽን ያዘሽ ቁጭ በይ አላት። ጭራሽ አለችና በጥፊ ጨዋ ስታረግበት አንቺ ምን እየሆንሽ ነው? አብደሻል እንዴ? የምሬ ነው አስቀይምሻለሁ ቲና። እስካሁንም እንደው ቆይ ከዛሬ ነገ ትሻያለሽ ብዬ እንጂ የአንቺ ነገር ከበቃኝ ቆይቷል። ጭራሽ በጥፊ ትመችኛለሽ እንዴ አላት። እደግምሃለሁ ብላ እጇን ስታነሳ እጇን ቀብ አደረጋት። ድጋሚ ልትመታው ስትል እንግዲህ እሱን በጥፊ ዥው አደረገባትና በዛ በጣም ተናዶ ቤቱን ለቆ ወጣ። ቤቱን ለቆ ወጥቶ አባባ የትሁት ነገር እንግዲህ በጣም ስለ እንትናላቸው አስጨንቋቸው ነበረ። መንገድ መንገዱን ብቻቸውን እያወሩ እች ልጅ የት ገብታ ነው ምናምን እያሉ ዳኒን አገኙት። ዳኒ ከዛ በኋላ የት ነው የምትሄደው የኔ ልጅ ምን ሆነሃል? ኧረ አባዬ ምንም አልሆንኩም ትንሽ ደብሮኝ ነው። አውቃለሁ ቅድም ተጋጭታችኋል ከእህትህ ጋር አይደለ? ኧረ አበዛችሁ አባባ፣ አሁንስ በጣም ነው ያበዛችሁ እንዴ! እህቴ ናት ልታገባኝ ፈለገች እንዴ? ከማንስ ጋር ባወራ መብት አይደለም እንዴ በገዛ ስልኬ? አይ እንደዚህ ሳይሆን ያው ላንተ አስባ ሊሆን ይችላል። ስለዚህ ደግሞ አታኩርፍና እኔ አስታርቃቸዋለሁ። አይ አባዬ ለዛሬ እንኳ ጓደኞች ጋር ባድር ይሻለኛል። አረ አይሆንም እና አሁን እዚህ ጋር ቡና እንጠጣና ወደ ቤት ተመልሰን እንሄዳለን አሉት አባባ። ከዛ በኋላ ዳኒ እሺ አለ። ወደ ቤት ቡናቸውን ሄደው ጠጡ። እንግዲህ ወደ ቤት ተመለሱ። አሁን ጭራሽ ባንተም ብሶ ቤቱን ለቀ ሄደ ታኮርፋለህ እንዴ? ቲና ስነ ስርዓት ያዢ። አሁንም አባዬ ናቸው የመለሱኝ እንጂ እዚህ ቤት መመለስ አልፈልግም። እኔ የምሬን ነው። በጣም ነው ማስቀየምሽ። ካሁን በኋላ አንድ ነገር ብትናገሪ በጣም ነው ያበዛሽው። የምሬን ነው የምልሽ። በዛ ሲበዛ ደግሞ ሁሉም ነገር ያስጠላል። እሺ እንደውም ይሄንን ቤት ለቅቄ ነው የምወጣው። ካሁን በኋላ የት ሄድክ የት ነህ ምናምን እንዳትይኝ ነግሬሻለሁ አላት። እኔ እኮ ስለምወድ ነው። እንዴት በላይ ላይ በቃ አላቅልሽም፣ የራስሽ ጉዳይ ነው በእናትሽ። እሺ ይቅርታ፣ ይቅርታሽን ቀቅለሽ ፈልጊ። ከዛ በኋላ እንግዲህ ትሁትን እንያት ብለው ትሁት ጋር ሲራመዱ ትሁት የለችም።
ራሷን ይዛ ቀረች ማለት ነው በድንጋጤ። ይሄው ነው እንግዲህ ያለው ገበያ ወይዘሪት ቲና።